አሁን ምርጫ እንዲመጣ የሚጣደፉት already አሸንፈናል የሚሉ ቡድኖች አሉ። ያንን legitimize ለማድረግ ማለት ነው። አሁን ትግራይ ውስጥ ህወሓት በቃ 100% ሌላ ሰው አይመጣብኝም ብሎ ስለሚያስብ ነው። ኦሮሚያ ውስጥ ጀዋር አሸንፍ ያለው ነው የሚለው። በአሁን ተሸንፈሃል ቢልም አይቀበልም። እሳት ነው የሚነሳው።
እኔ በጣም ያዘንኩት ማለት ነው፣ ሰሞኑን በጣም personally ያዘንኩት፣ በጣም በራሴ በቃ በኢትዮጵያዊነቴ ምናምን ያፈርኩት ማለት ነው። ልጆች ታገቱ ተብሎ አማራ ክልል ብቻ ሰልፍ ተወጣ። አሁን ይሄ ታሪክ መዝግቦታል። ትልቅ failure ኣችንና እፍረታችን ነው። የዘር አስተሳሰባችንም የት እንደደረሰ ጥሩ ማመልከቻ ነው። ምንም evidence የማይፈልግ ማመልከቻ ማለት ነው።
የህዝቦችን የህይወት የመኖር መብት ማረጋገጥ ያለበት መንግስት ነው። ህዝብ ኮሚቴ ምናምን እርስ በርሳቸው ምናምን አይደለም። ይሄን መንግስት የሚመጣው የሌላው ስራ ይሄ አበባ መትከሉ፣ መንገድ ማጽዳቱ ምናምን ሁለተኛ ስራ ነው።
እንረጋጋ ማለት እና እኔ አሁን ምርጫው የሞት ሽረት ጉዳይ ነው ብዬ አላምንም።
ግን
እፈራለሁ። እንደውም ያለው ውጥረት ላይ ቤንዚን እንዳይጨምር እፈራለሁ።
አሁን የኢትዮጵያ ፖለቲካ እኮ ከእንትን ወጣ፣ ከዲሞክራሲ ጥያቄ ወጥቶ የ territory የግዛት መስፋፋት የእንትን ዘረኝ ፋሽዝም አይነት መልክ ያለው ሌላውን የማጥቃት እኛና እነሱ በሚል ላይ ነገር።
Humanity ን ኢትዮጵያ ውስጥ humanity የግለሰብ መብት ምናምን ተረስቷል። የቡድን በተለይ ከብሔር ጋር የተያያዘው ቡድን፣ ከሃይማኖት ጋር የተያያዘው ቡድን በብዙ መልኩ ጥግ ይዟል። ለምሳሌ ልደቱን ብጠይቀው አሁን ያለው የኢትዮጵያ ህገ መንግስት የአሸናፊዎች ህገ መንግስት ነው ይላል። እኔም እስማማለሁ።
በወቅቱ የነበሩ
አሸናፊዎች በቃ ህወሓትና ኦነግ።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ በአንድ አፍታ የልጆቻችን ኢትዮጵያ ጀምሯል። ሳምንት እንደምታስታውሱት በተከታታይ እንግዶቻችን አቶ ልደቱ አያሌውና አቶ ግርማ ሰይፉ ነበሩ። የተለያዩ ሀሳቦችን ይዘውልን መጥተው ነበር። የእናንተንም አስተያየት ስጡን። ግን አስተያየቶቻችሁ ምናልባት በግለሰቦቹ ማንነት ጉዳይ ላይ ሳይሆን ሀሳባቸውን ቢሆን ጥሩ ይሆናል። የልጆቻችን ኢትዮጵያ ፕሮግራም ሀሳቡም ይዘቱም ጭቅጭቅ፣ ንትርክ እና ሰጣ ገባ ሳይሆን የሰዎችን ሀሳብ በተቃራኒ ከቆሙትም እየጋበዙ የሰዎችን ሀሳብ በትዕግስት ማዳመጥ ነው። ስለዚህ ሀሳባችሁን ስትሰጡን ምናልባት ከሀሳባቸው ተነስታችሁ ቢሆን የተመረጠ ነው። ይሄ የልጆቻችን ኢትዮጵያ መልእክት ነው። በሰለጠነ መንገድ ሀሳባቸውን ብቻ ተንተርሰን ሀሳብ ብንሰጥ ጥሩ ነው። ለማንኛውም እናመሰግናለን። ዛሬ እንግዳችን አቶ ያሬድ ከብዙ ጊዜ መጥፋት በኋላ ተገኝተሃል። እንኳን ደህና መጣህልን። የአድማጮቻችን የጠፋ ጥያቄ እንዳለው ነው ማለት ነው እና ዶክተር ኤርሲዶም አብሮን አለ። አንዳንድ ነገር እናነሳለን። እስኪ በተከታታይ 2 ሳምንት ከነበሩት እንግዶቻችን እንጀምር። አቶ ልደቱ አያሌውና አቶ ግርማ ሰይፉ ከተለያየ ፓርቲ፣ ከኢዜማ አቶ ግርማ፣ ከኢዴፓ ወይም ደግሞ አሁን ምንድነው አዲሱ
አብሮነት።
አብሮነት የተለያየ ሀሳብ ነበራቸው። አቶ ልደቱ በሰፊው ስጋቱን ነበር ሲናገር የነበረው። ምርጫ መደረግ የለበትም፣ አሁን ያለችበት ሀገሪቷ ያለችበት ሁኔታ በጣም ያሰጋል ብሎ ብዙ ነገር ሲነግረን ነበር። አቶ ግርማ ደግሞ በተቃራኒው መጥቶ ከኢዜማ የዝግጅት ጉድለት ነው፣ ያን ያህል ስጋት የለም አይነት ነገር፣ ምርጫ ይደረጋል። ከዛ ጠቅላይ ሚኒስትሩም ደገሙልን ምርጫ እንደሚደረግ።
የጠቅላይ ሚኒስትሩ ንግግር ግን ምርጫ እንደሚደረግ በግልጽ አይደለም።
Risk ኡን አደጋው አይቀርም ቢደረግም ባይደረግም ነው። እንደዛም ይመስላል።
ማለት አንድ አረፍተ ነገራቸውን ለምሳሌ በደንብ አንድ የሰማሁት ምንድነው፣ የምርጫ የሚደረግበት ቀን የፖለቲካ ድርጅቶችና ምርጫ ቦርድ ተመካክረው የሚያደርጉት ነው፣ የሚወስኑት ነው አይነት ነው እንጂ በጣም ግልጽና በማያወላዳ መንገድ ምርጫው በቃ ነሐሴ 10 ይካሄዳል፣ የሚለወጥ ነገር የለም ምናምን እንደዛ አላሉ። የሆነ ክፍተት ያለ ነው የሚመስለው።
ግን ምርጫ ቦርድ ቀን አውጥቷል።
አዎ፣ ግን
ለመወያያ ነው ያቀረበው እንጂ እኮ
schedule ወስኗል። እንትኑማ የተወሰነ ነው። ግን አሁን ከልደቱ ከሚያነሳው አንጻር የሆነ ውይይት ይፈልጋል። ዝግጅቶቹ እንትን አላሉም። ግን እኔ ከምንም ከልደቱ ሀሳብ አንድ የምስማማው፣ serious የምስማማው ነጥብ ምርጫው ዝም ብሎ ለምርጫ sake መሆን የለበትም።
ምርጫው ዝም ብሎ ምርጫ አካሄድን ለማለት መሆን የለበትም። ደንበኛ በትክክል መዋቅራዊ ሽግግር የሚያመጣ፣ ኢትዮጵያን ወደ ዘላቂ ሰላም የሚያሻግር፣ የመጨረሻው ideal ባይሆን እንኳን fair፣ ታማኒ የሆነ፣ እንደገና ደግሞ ያለ ብዙ ችግር ያለ ብዙ ዋጋ የሚጠናቀቅ ነገር ቢሆን፣ ታማኒ፣ fair። በጣም important ኡ ነገር ልደቱ ካለው እኔ የምንትን ብለው የምርጫ ሂደት ነው በጣም አስፈላጊው ከ result ም ባልተናነሰ። ምክንያቱም ሰዎችን ውጤቱን ያለምንም ጥርጥር እንዲቀበሉና አብረው የፖለቲካ ስራቸውን እንዲቀጥሉ የሚያደርገው በሂደቱ ውስጥ በበቂ መሳተፋቸው ነው። ስለዚህ አሁን ባለው ሁናቴ ሂደቱ ያሳትፋል። እና አሁን ከነዚህ ሁለት ሰዎች ጋር እያወራን ባለንበት ሁናቴ እንኳን ጎንደር ላይ ኢዜማ ስብሰባ ማድረግ አልቻለም። ደብረ ብርሃን ላይ ኢዜማ የሆነ ችግር ገጥሞት ነበረ። ፕሮፌሰር በየነ ሀዲያ ውስጥ ሾኔ የሚባል የእሱ የምርጫ ወረዳ ሄዶ ከ2 ወር በፊት የጠየቀው አዳራሽ ምናምን ሰዎቹ አዳራሽ ቆልፎ ጠፉ ተባለ። እንዲህ አይነት የኢህአዴግ ሸፍጥ ደግሞ የሚታወቅ ነው። ያለ ትልልቆቹ involvement ከባድ ነው፣ የሚሰራ አይደለም። ብዙ ጊዜ ባለው ልምድ ባለው አሁን ዝም ብሎ የአዳራሹ ቁልፍ የያዘ የመዝገብ ቤት ሰራተኛ ጠፋ ብለህ የምታልፋት ነገር አይደለችም። እና እነዚህ እነዚህ ነገሮች የሚነግሩህ ነገር አለ እዚህም እዚህም።
ይሄ ታዲያ የፖለቲካው ችግር አይመስልህም? ፖለቲካው በቡድን ፖለቲካ ተጠልፏል። በቡድን እየተመራ ነው። ስትራቴጂ ፖሊሲን የሚያስብ ሳይሆን እኛና እነሱ
የዛሬ ዋና የምንነጋገርበት ነገር የሚሆነው የቡድን ፖለቲካ፣ የመንጋ ፖለቲካ ኢትዮጵያ ውስጥ 50 ዓመቱ ነው። አዲስ አይደለም። 50 ዓመት አለፈው አሁን። ስለዚህ ከዚህ ውስጥ ትምህርት ለምንድን ነው መውሰድ ያልቻልነው የሚለው ላይ ነው ዛሬ የምንነጋገረው። ለምሳሌ የተማሪዎች ንቅናቄ ከሚባለው ከ66ቱ ምናምን movement ጀምሮ በተለያዩ መሰረቶች ላይ የሚቆሙ ቡድኖችና መንጋዎች እዚህ ሀገር ፖለቲካው ከምክንያታዊነት፣ እኛ በልጆቻችን ኢትዮጵያ ከምንለው ማለት ነው፣ ፖለቲካው ከምክንያታዊነትና ሳይንስ በግራግር በጣም የራቀ፣ ኢ ምክንያታዊ ኢ ሳይንሳዊ የሆነ፣ እንደገና ደግሞ ከግለሰብ ነፃነት እና ከሕግ የበላይነት በፍጹም የማይተዋወቅ፣ በቃ እንደውም አንተ the bigger you are የፈለግከውን ማድረግ የምትችል፣ ኃይል ባለህ ጊዜ ኃይል እንትን የምትል አይነት ነገር ነው። እና እኔ ራሱ ቃሎቹ ራሱ በቃ ትግል ምናምን የሚባለው ነገር ራሱ እኔ አሁን ምንድን ነው ትግል? እንግዲህ አሁን የሀሳብ ትግል ምናምን ምናምን ከሆነ ይገባኛል። ግን እንደው ያ ራሱ በቃ አሁንም አለ። ከሱ ካልተላቀቅን በስተቀር አንወጣም ከዚህ ችግር። እና ምርጫው እሱን ያመጣል ወይ? ምክንያቱም ከዛ በፊት ሌላው በጣም አስፈላጊ ነገር ዳንኤል አረጋዊ እዚህ የመጣ ቀን lawyer ነው፣ በደንብ ያልነው ነገር አለ። ሰው በዲሞክራሲ አይደለም የሚኖረው፣ በህግ የበላይነት ነው የሚኖረው። የዲሞክራሲ ምርጫው የህግ የበላይነቱን የሚያጠነክር፣ የህግ የበላይነቱን ወደ ጠንካራ መሰረት የሚያመጣ፣ የዜጎችን ነፃነት የሀሳብ፣ የመንቀሳቀስ፣ የማምረት ለማረጋገጥ፣ የህግ የበላይነትን የሚያረጋግጥ፣ የዜጎች የህይወት መብት፣ የመኖር የመንቀሳቀስ መብት በሚያስረግጥ መልኩ ዲሞክራሲው ያንን ሊያጠናክር ከሆነ ችግር የለም፣ ምርጫ መካሄድ አለበት። ነገር ግን እኔ ምርጫ ሳይካሄድም የህግ የበላይነት ተከብሮ ሰዎች ወደ ምርጫ የሚካሄደውን የአገራዊ የሽግግር መሰረት፣ ብሔራዊ እርቅ ለምሳሌ አንደኛው ነው። የ security መዋቅሩን ሪፎርም፣ የፖሊስ ሪፎርም፣ የፍርድ ቤት ሪፎርም፣ የተቋማት ሪፎርም፣ እንደገና ደግሞ ዜጎች በሰፊው እየተወያዩ እየተነጋገሩ ወደ ምክንያታዊነትና ሳይንስ፣ ወደ ግለሰብነት፣ ዳንኤል ክብረት እንዳለው ወደ ብቻ ወደ መቆም።
90 ግን ቆይ እርሲ፣ እዚህ ጋር 90% የፖለቲካ ፓርቲ ውስጥ ያሉት በቡድን ውስጥ የቡድን ፖለቲካ ውስጥ
እኔ አሁን አንተ እንደዚህ በዚህ ነገር ልንወድ ስትበይ እንትን ትንሽ ማንበብ ፈልጌ ነበረ። አሁን አንድ እንትን አለ፣ Declaration Criteria on Free and Fair Election በ1994 ላይ የተባበሩት መንግስታት ያጸደቀው ምንድን ነው? አንድ ምርጫ ነፃና ፍትሃዊ መሆን አለበት። አሁን እኛ ጋር observer ኦች ይመጣሉ።
እንግዲህ ምርጫውን ታዛቢዎች ይመጣሉ፣ እኛም እናደርጋለን። እነዛን criteria ዎች ካሟላ ብቻ ነው ያ ምርጫ ነፃና ፍትሃዊ ነው ተብሎ የሚባለው ማለት ነው። Legitimacy የሚመጣውም ከዚህ ውሳኔ ማለት ነው። ስለዚህ ሶስት ላይ ከፍለዋል። ይሄ እንግዲህ በ19 የሚወጣው Declaration of Criteria on Free and Fair Election የሚለው ፓሪስ ላይ በ154ኛው session of United Nation ከጸደቀ ማለት ነው። እና ይሄ ከዓለም አቀፍ የሰብአዊ መብት ድንጋጌ ውስጥ የወጣ ማለት ነው። በዛ ኮንቬንሽን ላይ ተመስርቶ ነው እና ሶስት ላይ ከፍላቸውና የመራጩ መብትና ግዴታ፣ የ political ፓርቲዎች ምርትና የመንግስት ግዴታ ብሎ ይላል። እና የሚገርም ነው። ሰው የመመዝገብ መብቱን፣ ነፃነት የማክበሩን ምናምን እንላቸው ያለ ፍርሃት ያለ እንትን ማለቱ፣ መንግስት የምርጫውን ስነ ስርዓት ማካሄዱን፣ secret ballot መሆኑን ማረጋገጡን፣ ይሄ እንደዚህ የሚሉትን ነገሮችን institutional building ይላል። ግን ትልቁ ፈተና አሁን ከዚህ ላይ right and responsibility state፣ የመንግስት ኃላፊነትና ግዴታዎች የሚላቸው establish effective, impartial and non discriminatory procedure for establishing vote።
ግዴታዎች
ይሄ በማያገድል ያልወገነ የፖለቲካ መረጣ ምርጫ ሰው የሚሳተፍበትን መፍጠር ማለት ነው። አሁን ኢትዮጵያ ውስጥ እንደዛ አይነት ማድረግ ይቻላል ወይ? አይቻልም። አሁን ለምሳሌ ትግራይ ውስጥ ብትሄድ አረና በቃ ማካሄድ አልቻልኩም ምናምን መሰብሰብ አልቻልኩም የሚባልበት ነው። አሁን ኢዜማ መሳተፍ አልቻልኩም ጎንደር ላይ ተባረርኩ እያለ ነው፣ ያማረረ ነው። አሁን ኦሮሚያ ውስጥ ሄደህ ወይም ወለጋ ወይ ምናምን ስብሰባ ልጥራ ብትል በህይወት መምጣትም የሚያጠራጥር ነገር እንኳን ምረጥ ነው። እና የ registration vote ኡ እንዴት ነው በሰላማዊ መንገድ ይካሄዳል ወይ? Formation of free functional political parties፣ የፖለቲካ ፓርቲዎች ተጽዕኖ ሳያደርግባቸው በእንትንም በተፎካካሪ ፓርቲዎችም በመንግስትም ማለት ነው። አሁን እኛ ሀገር የተለመደው ድሮ የነበረው በመንግስት ያው ኢትዮጵያ ነፃና ፍትሐዊ ምርጫ ያደረገች የሚባልበት ምክንያት በመንግስት ተጽዕኖ ላይ ስለሆነ ነው። በነፃነት የ civil education፣ የሲቪል ትምህርት፣ የህዝቡ ጋር የመገናኘት የማድረግ የሚመስሉ ነገሮች አሉ። እና እነዚህን ነገሮች ማድረግ መንግስት የሚችልበት አቅም የለውም። አሁን እንደገባኝ ከሆነ ማለት ነው። ምርጫ የሚካሄደው ነፃና ፍትሐዊ ምርጫ ለማካሄድ ነው እንጂ ሰዎች ሄደው መርጠው ሲመጡ ሊገደሉ ወይም ሊታሰሩ ወይም ሊደበደቡ ወይ ቤታቸው ሊቃጠል ምናምን ከሆነ አይመርጡም። በዛ ውስጥም ነፃና አሁን የተፈጠረው ነገር ጥድፊያው የዛሬ እኮ እንጃ 6 ወር ምናምን አውርተነዋል እኮ ይሄን ነገር እኮ። አሁን ምርጫ እንዲመጣ የሚጣደፉት already አሸንፈናል የሚሉ ቡድኖች አሉ። ያንን legitimize ለማድረግ ማለት ነው። አሁን ትግራይ ውስጥ ህወሓት በቃ 100% ሌላ ሰው አይመጣብኝም ብሎ ስለሚያስብ ነው። ኦሮሚያ ውስጥ ጀዋር አሸንፍ ያለሁ ነው የሚለው። በአሁን ተሸንፈሃል ቢልም አይቀበልም። እሳት ነው የሚነሳው እንደዚህ አይነት ነገር።
ቀድሞ ወስኗል።
አዎ፣ አሁን ይሄ አሁን የኢትዮጵያ ፖለቲካ እኮ ከእንትን ወጣ፣ ከዲሞክራሲ ጥያቄ ወጥቶ የ territory የግዛት መስፋፋት የእንትን ዘረኝ ፋሽዝም አይነት መልክ ያለው ሌላውን የማጥቃት እኛና እነሱ በሚል ላይ ነገር ላይ ነው። ስለዚህ ይሄ የሚፈጠረው ምርጫ አንደኛ ሰላማዊና ፍትሐዊ ምርጫ ማድረግ አይቻልም። አለ ነው መንግስት እንግዲህ ብዙ ጊዜ ተብሏል። ከዛሬ እንግዲህ ይህን ፕሮግራም ከጀመርን ስለ ህግ የበላይነት መንግስት የህዝቦችን የህይወት የመኖር መብት ማረጋገጥ ያለበት መንግስት ነው። ህዝብ ኮሚቴ ምናምን እርስ በርሳችሁ ምናምን አይደለም። ይሄን መንግስት የሚመጣው የሌላው ስራ ይሄ አበባ መትከሉ መንገድ ማጽዳቱ ምናምን ሁለተኛ ስራ ነው። It's not የ state function አይደለም። ይህንን ኃላፊነቱ መንግስት መወጣት አለበት የሚለው ነው። ይሄንን ነገር አሁን protect ማድረግ አልቻለም። እዚህ ሰዎች የተጠለፉ መኖራቸው አለመኖራቸውም የማይረጋገጥበት ሁኔታ ተብሏል። ስለዚህ ይሄንን መንግስት ምርጫ ያደርጋለሁ የምትሉበት መርጣችሁ ስትወጡ ለመዝገብ በሚደርስባችሁ አደጋ የለም። መርጣችሁ ስትመለሱ እንትን የሚልባችሁ በየሰፈሩ የዞራችሁ ምረጡኝ ብላችሁ ስትንቀሳቀሱ ዋስትና ሰጣችኋለሁ፣ ማንም የሚነካችሁ የለም፣ ቢደርስባችሁ እኔ ተጠያቂ ነኝ የሚል የፖለቲካ አቋም ይዞ ይህንን ካስተካከለ ከዛ በኋላ ሰዎች በነፃነት ወጥተው በመምረጣቸው በመሳተፋቸው ምክንያት አደጋ ሳይደርስባቸው ወደ ቤታቸው የሚመልሱ ከሆነ ይሄ ያለበለዚያ አሁን ይሄ የሚባል ህግ አለ፣ እሱ በሱ ምክንያት እናርግ ብንል ሰዎች እየተገደሉ እየተደበደቡ ወይም ምናምን ምርጫ የጣቢያ በዱላና በገጀራ ከተካሄደ ምርጫው ባይካሄድ ይሻላል።
ዋስትና መስጠት።
ምክንያቱም አንደኛ ይሄ ነፃና ፍትሐዊ ምርጫ ነው ተብሎ አይባልም። ሁለተኛ ደግሞ ተሸናፊ የተባለው ተመራጭ ደግሞ አይቀበልም። አሁን የአቅም እንትኑ ተገለባብጧል።
አሁን ድሮ መንግስት
ትንንሽ ትንንሽ ነገሮችን እንኳን እንደ citizen ትንንሽ ነገሮችን በጣም በሰለጠነና በሰላማዊ መንገድ handle አድርጎ የመቋጨት ችግር እዚህም እዚህም በጣም በግልጽ ነው የሚታየው። ይሄ በሆነበት ሁናቴ ምርጫ በጣም ምንድን ነው ይሄ contentious ጉዳይ ነው ማለት የሆነ ቅራኔን እንኳን ሰላማዊ የሆኑ አገሮች እንኳን የአፍሪካ ሀገሮች ልክ ምርጫ ሲገቡ የሆነ ብጥብጥ እንዳይነሳ ረብሻ እንዳይሆን ተብሎ የሚፈራ ነው። ስለዚህ እነዛን ትንንሽ ነገሮች ስብሰባ በስርዓት በቃ ሳይረበሽ ምናምናም ማድረግ ባልተቻለበት polarization ኑ ደግሞ polarization ኑ ማለት ይሄ በጣም ዋልታ ረገጥነቱ፣ ዋልታ ረገጥ ብለውታል። ይሄ በጣም ጥግ የሄደው አስተሳሰቡ እሱ ሩቅ ሄዷል። Humanity ን ኢትዮጵያ ውስጥ humanity የግለሰብ መብት ምናምን ተረስቷል። የቡድን በተለይ ከብሔር ጋር የተያያዘው ቡድን፣ ከሃይማኖት ጋር የተያያዘው ቡድን በብዙ መልኩ ጥግ ይዟል። ለምሳሌ እኔ በጣም ያዘንኩት ማለት ነው ሰሞኑን በጣም personally ያዘንኩት፣ በጣም በራሴ በቃ በኢትዮጵያዊነቴ ምናምን ያፈርኩት ማለት ነው፣ ልጆች ታገቱ ተብሎ እነዚህ ልጆች አብዛኞቹ ሴቶች የሆኑ ወጣት ዩኒቨርሲቲ ተማሪዎች ታገቱ ተብሎ እንደ ዜጋ እንግዲህ በ social media በምንም በጣም ተቃውመናል። ይሄ ነገር መንግስት ስርዓት ባለው መንገድ ያስተናግደው፣ የት እንዳሉ ይታወቅ ምናምን ብዙ ብለናል። በኋላ ለምሳሌ ሁሉም ሰው እኔ በዚህ ጉዳይ ላይ ሰልፍ ከተወጣ ከሞያሌ እስከ ዛላምበሳ፣ ከጋምቤላ እስከ ቶጎጫሌ ነበረ ሰልፍ ቢኖር ደስ አዎ፣ አሁን ይሄ ታሪክ መዝግቦታል።
ሁሉም የኢትዮጵያ ልጆች ናቸው።
ትልቅ failure ኣችንና እፍረታችን ነው። የዘር አስተሳሰባችንም የት እንደደረሰ ጥሩ ማመልከቻ ነው። ምንም evidence የማይፈልግ ማመልከቻ ማለት ነው። አማራ ክልል ብቻ ሰልፍ ተወጣ። ኢትዮጵያውያን በጣም ልናፍር ይገባል። አዲስ አበባ ተመሳሳይ ሰልፍ ተጠይቆ ነበር፣ መንግስት ነው የከለከለው የሚል ዜና አይቻለሁ። አዲስ አበባ ላይ ተመሳሳይ ሰዎች በራሳቸው ጊዜ ተነስተው ይህን ጉዳይ እንቃወም ብለው ሰልፍ እንዲጠራ አስተባባሪ እንትን ሞክረው ነበረ። መንግስት እምቢ ያለ ተባለ። ግን አሁን
ሌላ ቦታ ግን አልተደረገም።
ናይጄሪያ ውስጥ ቦኮ ሀራም ህጻናት ሴቶች ልጆች እንደዛ ሲያደርግ በዓለም ላይ ከኦባማ እና ከባለቤታቸው ጀምሮ ዓለም ነው የተነቃነቀው። ሰልፎች በሁሉም የዓለም ከተሞች ምናምን ነው ሰዎች ልጆቻችንን መልሱልን የሚል ንቅናቄ የተደረገው። አሁን እኔ ይሄ ነገር ምንድን ነው የሚነግረን ነው። እኔ ወደ መፍትሄ ነው ማምጣት ያለብን። ችግሩ ግልጽ ነው። አሁን ችግሩ evidence ኡ ምንም አሁን የኛ ሀገር በ group ፖለቲካ፣ በ group think፣ በመንጋ ፖለቲካ የእኛ ሀገር ወዴት እየሄደ እንደሆነ እጅግ እጅግ ግልጽ ነው። ግለሰብ እየተረሳ እንደሆነ፣ የግለሰብ መብት እየተረሳ እንደሆነ፣ አገራዊ በአጠቃላይ አገራዊ አንድነት integrity ምናምን የምትለው ነገር ትንሽ እየተፈተነ እንደሆነ በጣም ግልጽ ነው። ይህንን በቆንጆ ንግግር የምትሸፍነው አይደለም። በመዝሙር በዘፈን በምናምን የምትሸውደው አይደለም። ስለዚህ እዚህ ላይ በጣም fundamental ነገር ያስፈልጋል። እኔ በዚህ ምክንያት ነው fundamental ነገሩ ሁሉንም ድምፆች የያዘ የብሔራዊ እርቅ ሰላም ሽግግር ስርዓት ያስፈልጋል ብዬ ማምነው።
ግን የዚህ
ቁጭ ብለን በዚህ ላይ ከፍተኛ ንግግር፣ ድርድር የሚደረግበት፣ በኢትዮጵያ ውስጥ የፖለቲካ force ነው የሚል ሰው በሙሉ ሳይገፋ በዘር በብሔር ይደራጅ፣ በሌላ የፖለቲካ ideology ይደራጅ ምናምን ሰዎች ይህን ጊዜ አሁን አይ 100 ፓርቲ ባለበት ምናምን 100 ሰዎች ነው ያሉት። ብዙ 100 ፓርቲ አይደለም ያለው። እኔ ብዙ እሱ ሁሉም የሳምሶናይት ፓርቲ ነው። አምስት አምስት አባል የሌለው ነው። Serious የሆነ አባላት ያሉት ፓርቲ እዚህ ሀገር 10 አይሆንም። ይምጡ እነሱም ሰዎች ምን አዳራሽ እንዳይጠበን ነው፣ ሚሊኒየም አዳራሽ ማድረግ ነው። እና ግን there has to be serious የሆነ discussion እና ሽግግር serious የሆነ ይሄ በ political forces እና በዜጎች አካባቢ ነው። መንግስት ደግሞ ስራውን ይስራ። በቃ ፖሊስ ስራውን ይስራ፣ ፍርድ ቤት ስራውን ይስራ፣ ዜጎች ከፖሊስ ጋር ይተባበሩ እና እንረጋጋ ማለት። እና እኔ አሁን ምርጫው የሞት ሽረት ጉዳይ ነው ብዬ አላምንም።
ግን
እፈራለሁ። እንደውም ያለው ውጥረት ላይ ቤንዚን እንዳይጨምር እፈራለሁ።
አሁን ምን መሰለህ፣ free and fair election ማካሄድ ይቻላል ወይ ነው፣ አይቻልም ነው እኛ የምንለው።
ይሄ ይቻላል የሚሉ ሰዎች ይህንን የ International Human Right Convention መፈረም አለባቸው። እኔ በክልሌ፣ እኔ በማረግበት ቦታ፣ በእኔ በደጋፊዎቼ የሌሎችን የሰብአዊ መብት ላለመግፈፍ፣ የሌሎችን ሕይወት ላለማጥፋት፣ የሌሎችን ንብረት ላለማውደም ዋስትና መስጠት አለበት። ያለበለዚያ ዝም ብለው ምረጡና ስጡኝ የሚባል ነገር ነው። በቃ ክልሌን ስጡኝ አሁን እንከፋፈል ወደሚል ነገር ነው። ስለዚህ የማዕከላዊ መንግስቱ የመዳከም ውጤት ነው ይሄ የምታየው፣ የ state function ኑ የመዳከሙ ነው። ስለዚህ አሁን ምርጫም ብታደርጉ እንቀማችኋለን፣ ምርጫም ብታደርጉ እንቀማችኋለን አይነት የሚል አይነት ስሜት ነው የመጣው ያለው። እና ይሄ ደግሞ የተለመደ ነገር፣ ፋሺዝም ሲነሳም የነ ሙሶሊኒም ሲነሱም እንዲሁ powerful የሆኑ gangs ይነሱና ያምሱታል። ከዛ በኋላ በቃ ተለምነው ጭራሽ እነሱ ስልጣን ሰጠ የሚሰጥባቸው ጊዜ አለ። ሰውን መቆሚያ መጥፊያ የመጣ የሂትለርም ማነሳስም እንደዛ ነው። የ Black Shirt የሂትለር። እና ይሄንን ህግ ሁሉም እኩል የሚጫወትበት የምርጫ ወይዘሮ ብርቱካንም ማረጋገጥ ያለባት እኔ በጠራሁት ምርጫ ላይ ሰዎች ቤታቸው አይቃጠልም፣ ንብረታቸው አይወድምም፣ በሰላም ፖለቲካ ፓርቲዎች ወጥተው ምርጫ ቅስቀሳ አድርገው አዳራሽ ሰብስበው ከዛ ሲመለሱ በሰላም ቤታቸው ያድራሉ። ይህንን ዋስትና እሰጣለሁ። ያለበለዚያ ይሄ ምንድን ነው የግብር ይውጣ አይነት ነገር፣ የግብር ይውጣ አይነት ነገር ነው። ይሄንን ነው ማድረግ። Free and fair election እኮ ማለት እኮ ምርጫ ቀን እኮ ሄዶ እኮ ቦልሱ እንትን ከሳጥን ውስጥ ያለውን ቁጥር መቁጠር አይደለም። ያ በምን አይነት በነፃነት ሂደቱ ላይ የተካሄደ ነው የሚባለው። ስለዚህ አሁን ምርጫ already ተጠናቋል። አሁን ትግራይ፣ አማራና ኦሮሚያ ውስጥ ምርጫ የተጠናቀቀ ነው። ይሄንን legitimize የማድረግ ነገር ነው አዎ፣ በእነዚህ ክልሎች ውስጥ ሌሎች ፖለቲካ ፓርቲዎች ገብተው የመፎካከር መብት ሳይሰጥ፣ መንግስትም የምርጫ ቦርድም ይሄንን ማረጋገጥ ሳይችል ምርጫ አካሄዳለሁ ማለት
የቀረው። ግን መሰረታዊ ችግሩ 90%ቱ በቡድን የሚያምን ወይም ደግሞ የቡድን ፖለቲካ፣ የብሔር ፖለቲካን በህግ ፈቅደህ በኋላ ሁሉም በሰፈሩ ቢያስብ ምንድን ነው ችግሩ?
አሁን መሰለህ ይሄ እንግዲህ ስለ ሰው ነው። አሁን
ስለ ሰው ግን አይደለም የሚያወራው።
የኦባንግ ነገር ነው የሚስማማኝ፣ ሰው ነኝ ማለት መጀመሪያ ጊዜ ይሄንን ነገር ያልተቀበለ ሰው ማለት ነው። እኔ more ሰው ነኝ፣ ከሌላው በላይ ነኝ ብሎ በሚያስብበት environment ውስጥ ምርጫ ማካሄድ አትችልም። መብት ራሱ አይሰጥም።
ህገ መንግስቱ ግን ፈቅዷል። ምርጫ ቦርድ ፈቅዷል።
ህገ መንግስቱ እኮ ማን አከበረው እኮ? አሁን እኮ ህገ መንግስቱን እኮ የሚያከብር እኮ ኃይል እኮ የለም እኮ ኢትዮጵያ ውስጥ እኮ። ህገ መንግስቱ ይከበር የሚሉትም ሰዎችም ህገ መንግስቱን፣ ምክንያቱም right to life የመኖር መብት የመጀመሪያው መብት ነው። በቃ አይደለም፣ ይሄ ህግ የመጣው እኮ ሰው ለመኖር መብቱን ለማረጋገጥ ነው። ከዛ አገር ምናምን ምናምን የሚለው ተጨማሪ ነገር ነው። በዛ ውስጥ ሲኖሩ እንዴት አድርገው ተቻችለው ይኖራሉ የሚል የህይወት የመኖር መብት፣ ያለመጠለፍ መብት፣ ያለመገደል መብት፣ ይሄንን መብት መንግስት ማረጋገጥ መቻል አለበት። ካልቻለ transitional government ፈጥሮ ይሄንን ኃይል መገንባት የመጀመሪያው፣ ምክንያቱም ነፃና ፍትሃዊ፣ ምክንያቱም ይሄ የግርግር ጨዋታ ሩጫ አደጋ አለው ነው። ምክንያቱም መሰለህ አሁን እኛ በአንድ በፈረንጆቹ በሚያሞግሱን ነገሮች እየተወሰድን እንጠላ ነው። እኔ አሁን እንደ ምሳሌ የምጠቅሰው ባለፈውም ጠቅሰነዋል፣ ጎርባቾቭ ነው። ጎርባቾቭ ትልቅ ሀሳብ ይዞ መጣ። ፔሬስትሮይካ ምናምን 85 አካባቢ ነው የመጣው። ቀስ ብሎ ያንን የመሰለ የዓለም እንትን ተብስቦ የያዘውን institution ማለት ነው፣ የኮሚኒስት ፓርቲው፣ የኬጂቢ የምናምን፣ በዛ ውስጥ ከሚስቴ ጋር እንኳን አብረን አናወራም ነበር ቤት ውስጥ፣ ምክንያቱም እሱም ኬጂቢ ውስጥ ስለነበረ ሊያዳምጡት እንደሚችሉ ሁሉ ይጠረጥር ነበረ። ስለዚህ ፓርክ ውስጥ እየሄዱ ምናምን እያሉ ምናምን ሀሳብ እንኳን ለመግለጽ ማለት ነው። እንግዲህ እዛ ላይ የደረሰ ኮሚኒስት ፓርቲ Central Committee ውስጥ የነበረ ሰው ነው። ከዛ ብሎ ያው የራሻ ኢኮኖሚም የሶቪየት ህብረት ህዝብም በዚሁ ከቀጠለ አይቀጥልም፣ ኢኮኖሚውም እየደከመ ነው፣ እንትኑም እየደከመ ነውና collapse እናደርጋለን። ስለዚህ ሪፎርም ማድረግ አለብን ብሎ ፔሬስትሮይካና ግላስኖስት ብሎ ግልጽነትና ተጠያቂነት ብሎ ጀመረ። ይሄንን ሲፈጥር ምንድን ነው demagogue ፈጠረ። በጣም አክራሪ የሆኑ በዚህ በዲሞክራቲክ በተከፈተው በር ውስጥ የተፈጠሩ ሰዎች ግን የራሳቸውን ይሄ egomaniac የራሳቸውን ስልጣንና ምናምን ሀገሪቷ ብትፈርስ ምናምን ጉዳይ የማይሰጣቸው ሰዎች ተፈጠሩ፣ including ቦሪስ የልሲን ማለት ነው። ከዛ ሄደ ሄደ አየው አደጋ ወጣ። አሜሪካን አጨበጨበለት። እኛ ለእኛ ጠቃሚ ሆነ። ምክንያቱም በዛን ሰዓት ያው ከዚህ ከሶሻሊዝም እንትን ውስጥ ወጣ፣ ፈረሰ።
ኮሚኒዝም ካምፑ ፈረሰ።
ግን በ1991 Nobel Prize ተሸለመ። June 5 sorry እና 95 ላይ ሄዶ ተሰጠው። በ December ላይ ራሽያ ፈረሰች። 7 ወር ነው 8 ወር።
የእኛ ስዕል ከዛ ጋር ይመሳሰላል።
የኛም የኛ ነው። ስለዚህ እንትና ጎርባቾቭ የሶቪየት ህብረት መሪ ነበር። ቦታም መወዳደሪያም አልቻለም። የእሱ ምክትል የውጭ ጉዳይ ሚኒስትር ሼቨርናዜ የሚባለው እንትን ቤላሩስ የሚባል ክልል ውስጥ ሄዶ ተወዳደረ፣ ፕሬዚዳንት ሆነ። ሌሎቹ በቃ ያ ነገር መሯሯጡ አደጋ አለው። ሪፎርምም መመራት እንጂ ሪፎርም ብቻ በራሱ ዋጋ የለውም ነው የምለው።
ሽግግሩ ምንድን ነው?
Sorry. እንደ ዶክተር
ኢትዮጵያ ውስጥ ያው ሁሌ የሽግግር እድሎች ይኮላሻሉ ወይም abort ይደረጋሉ። ለምሳሌ ፕሮፌሰር በየነን ብጠይቀው የ83ቱ የሽግግር መንግስት abort አድርጓል ነው የሚለው።
ሽግግር አልተደረገም።
አዎ፣ በቂ ሽግግር አልተደረገም ነው የሚለው። ለዚህ ደግሞ ብዙ ምክንያቶች አሉ። ሌሎችንም ብጠይቃቸው፣ ለምሳሌ ልደቱን ብጠይቀው አሁን ያለው የኢትዮጵያ ህገ መንግስት የአሸናፊዎች ህገ መንግስት ነው ይላል። እኔም እስማማለሁ።
በወቅቱ የነበሩ አሸናፊዎች።
አሸናፊዎች በቃ ህወሓትና ኦነግ፣ ሌሎቹ አጀብ ነው ያደረጉት። አጅበው የፖለቲካ እምነታቸውን የአገር ህገ መንግስት አደረጉ። በእነሱ የፖለቲካ እምነት መሰረት መሬት መሸጥ መለወጥ የለበትም። እሱን ህገ መንግስት አድርገው ጻፉት። በእነሱ የፖለቲካ እምነት መሰረት የኢትዮጵያ ትልቅ ችግር የብሔር ችግር ነው፣ የብሔር ጭቆና ነው። ይሄንን ህገ መንግስት አድርገው ጻፉት። ከዛ በኋላ አሁን ህገ መንግስት ውስጥ የምታየው ነገር በሙሉ የእነሱ የፖለቲካ programming ችግር ነው። የአሸናፊዎች ህገ መንግስት ነው ማለት ነው። ስለዚህ ያ ነገር ደግሞ even እንደዛ ብለው ጽፈውም ደግሞ ለዛ ነገር እንኳን ተገዢ ስላልሆኑ አብሯቸው የጻፈውን ኦነግን እንኳን ከሆነ ጊዜ በኋላ ገፍቶ አስወጡት። ስለዚህ ቀስ እያሉ ሌሎች እየተገፉ እየተገፉ እንትን አለ። ሌላው ትልቁ ችግር ያን ጊዜ ደግሞ ኢትዮጵያ የብሔርተኝነት በለው ወይም የኢትዮጵያ አንድነት ጉዳይ የሚመለከተው በለው ወይም ለእኔ የሁሉም collectivist ናቸው። ያን ጊዜ individualist የሆነ በግለሰብ መብት ላይ የተመሰረተ ጽድት ያለ ፖለቲካ የሚያምኑ ኃይሎች ደግሞ ውክልናም አልነበራቸውም እዛ ሽግግር ውስጥ ማለት ነው፣ አልነበራቸውም። ስለዚህ ይሄ ነገር በዚህ ነው የቀጠለው። ስለዚህ ያ ሽግግር really abort አድርጓል። በዚህ ምክንያት አገር እንትን ሲል ቆየ። 97 ሌላ የሽግግር እድል ነበረ ቢያንስ፣ እሱም ተኮላሽ። አሁን ይሄ ሌላ ደግሞ እቺ ሀገር በፍጹም ሊያመልጣት የማይገባ ትልቅ የሽግግር እድል አሁን ነው ያለው።
በጣም።
ስለዚህ ጥያቄው ዝም ብሎ ምርጫ ሄዶ መርጦ ballot ምናምን ቆጥሮ ድምፅ ቆጥሮ እገሌ ያሸንፏል የማለት ጉዳይ አይመስለኝም። ኢትዮጵያን መዋቅራዊ ሽግግር፣ መንግስትና ፓርቲ በስርዓት የሚለይበት አገር፣ የህግ የበላይነት ላይ ፖሊስ፣ ፍርድ ቤት እነዚህ ከፖለቲካ ስርዓቱ ነፃ ሆነው፣ ጦሩ ምናምን ከፖለቲካ ስርዓቱ ነፃ ሆነው የሚዋቀርበት አገር፣ ማንም የፖለቲካ ፓርቲ በየ5 ዓመቱ ቢለዋወጥ ቢመጣ ቢሄድ ኢትዮጵያውያን የማይሰጉበት አገር፣ እነዚህ የፖለቲካ ፓርቲዎች ባይኖሩ እንኳን ማለት ነው የቴክኖክራት መንግስት 3-4 ዓመት የሚያስተዳድርበት አገር። ምክንያቱም እኛ ፓርላማ ቢዘጋ ምን ትሆናል?
አሁን እኮ
ፍርድ ቤት ቢዘጋ ነው የምትቸገረው። ፖሊስ ቢዘጋ ነው የምትቸገረው። የሆኑ ሌሎች መስሪያ ቤቶች ወሳኝ ለ life ወሳኝ የሆኑ መስሪያ ቤቶች ቢዘጉ ነው የምትቸገረው። ቀበሌ ምናምን ቢዘጉ ነው የምትቸገረው እንጂ አንተ ፓርላማ ኖረ አልኖረ ምን ትሆናለህ? አዲስ ህግ ነው ላይወጣ የሚችለው፣ አይውጣ። የወጡ ህጎች አሁን ኢትዮጵያ ውስጥ የወጡ ህጎች እኮ ይቺን ሀገር ካሁን በኋላ 20 ዓመት አኖሯትም እንዴ? አዲስ ህግ ባይወጣ ምንም ችግር የለው። ስለዚህ እኔ ፓርላማ መምረጥ ወይም ምርጫ መምረጥ ምናምን እሱ አይመስለኝም ወሳኙ ነገር።
ጀርመን እኮ አሁን እኮ በስንት ጊዜ እኮ መንግስት መመስረት አቅቷቸው coalition ማለት ነው ማት ቆይተዋል። ጣሊያን የተለመደ ነገር ነው።
ቤልጅየም።
አዎ፣ መንግስት ሳይኖር ሲፈርስ ሲቋቋም፣ ፓርላማ ሲቋቋም ሲፈርስ፣ ግን civil service ኡ፣ provision ኑ፣ ህጉ፣ ፍትሁ፣
ቤልጅየም።
ፖሊሱ፣ ፍርድ ቤቱ።
ፖሊሱ፣ ስርዓቱ ቀጥታ እየቀጠለ ነው የሚሄደው እና ፓርላማው አይደለም ይሄንን ሀገር ይዞት የቆመው። አሁንም ደግሞ ፓርላማው ራሱ active ነው የሚለው ነገር አይመስለኝም። Executive body ው ነው ያው እንግዲህ ሀገር እያስተዳደር ያለው እንጂ ፓርላማውን ሄዶ አጸድቆም እንትን ብሎም ሪፖርት ለመንገር ነው። እና እስካሁን ድረስ የነበረው ፓርላማው ራሱ ያው ለማጨብጨብ endorse ለማድረግ ነበር የነበረ። አሁን ነው እንግዲህ ጥያቄ መጠየቅ የተጀመረው። አሁን ያለፈው ሳምንት ቆንጆ ነው ስለ at least የመጠየቅ አዝማሚያ ታይቷል። አቶ ኃይለማርያም የመጣ በኋላም ትንሽ አንዳንድ ሀሳቦች ፓርላማ ውስጥ እንጂ የኢትዮጵያ survival በዚህ በፓርላማ መኖርና አለመኖር ነው የሚለው ነገር መሰረት የሌለው ነገር ነው።
ፓርላማ ውስጥ ተፍታቷል።
ግን መንግስት ደግሞ ደጋግሞ ደጋግሞ ሊያስብ የሚገባው የሰውን በህይወት የመኖር መብት ማስከበር ነው። ይሄንን ማድረግ ካልቻለ የአንድን ሰው ህይወት ወይም ደግሞ የ100 ሰው ህይወት ችግር የለብኝም ምናምን፣ ለዚህ ዓላማ ምንም ችግር ይኖራል፣ ኢትዮጵያ ውስጥ ሰላም ላይመጣም ይችላል የሚለው። ስለዚህ ይሄንን ካልቻለ የሚመጣው እኔ አሁን በልደቱ አካሄድም አልስማማም ማለት መሰለኝ። መጀመሪያ መንግስት ነው ማድረግ ያለበት። መንግስት አልችልም ካለ ያው ሽግግር ስርዓት መፍጠር አለበት ማለት ነው። ስለዚህ ይሄ አሁን ምርጫ መካሄድ ካለበት ማለት ነው፣ አንደኛ መንግስት ብቻ ሳይሆን ሰብአዊ መብት የሚጥሰው ፖለቲካ ፓርቲዎችም ናቸው፣ ቡድኖችም ነው።
ቡድኖች ናቸው።
ይሄንን የሚጥሱትን ቡድኖች እንደዚህ አይነት የ international የ free and fair election human right መብቶችን እንደሚያከብሩ መፈረም አለባቸው።
ግን ከዛ በፊት ምናልባት ኤርሲም እንድትመልስልኝ፣ የሰዎች ፓርቲን ካልፈጠርን በስተቀር ይሄ ችግር መቀረፍ ይችላል።
አይ ሰው በህግ ነው የሚገዛው። ምን መሰለህ፣ በህግ ነው እንጂ በእንትን አይደለም። ምክንያቱም የሰው ምኞት unlimited ነው። በህጉ ካላስኬድ ካላለው በስተቀር በ violence ም ስልጣን መያዝ ምንም ኃጢአት የለውም ብሎ ነው የሚያስበው። ሁልጊዜም እንትን ነው፣ ምንድን ነው፣ ዋጋ የምትከፍለውና የምታወጣውን ወጪ አይተህ ነው የምታደርገው። ስለዚህ ብዙ ሀገር እኮ መፈንቅለ መንግስት እኮ መንግስት ይያዛል። ምንም እኮ ችግር እኮ የለውም። ምንም ኃጢአት የለውም። አቅም ያለው ሰው የሌለውን ሰው አባሮ ይይዘዋል። ስለዚህ ይሄ እንደው ሰው
ኃጢአት የለውም ስትል ልክ ነው እያልክ እንዳይመስል።
ልክ ነው ሳይሆን
መፈንቅለ መንግስት ልክ
ምክንያቱም መፈንቅለ መንግስት ማድረግ ስለቻሉ ነው። ስለቻሉ ህጋዊ ያደርጉታል ማለት ነው። ያንን እንዳያደርጉ ከዛ ፊት የነበረው መንግስት ያ ነገር እንዳይፈጠር ማድረግ ግዴታው ነው ማለት ነው።
ወንጀል ቢሆንም
ስለዚህ የሁለቱ ጨዋታ የዚህኛው ድክመት የዚህኛው ጥንካሬ power game ነው እና
ስለዚህ የብሔር ፖለቲከኞች አሁን 90 percent ኡ ልክ ናቸው።
አሁን መሰለህ ዲሞክራሲ የአንድን ሰው የመወሰን መብት ለማረጋገጥ ነው። Election የአንድን ሰው የመምረጥ መብት ለማከላከል እንጂ ስለ ቡድን አይደለም። ሰዎች በፈለጉት ቡድን ውስጥ ለሚፈልጉት ድምፃቸውን የመስጠት መብት አላቸው። ስለዚህ ይሄ bloc vote የሚባል አለ። Labour Party ውስጥ ነበር እንግሊዝ ሀገር የፓርቲ ውስጥ የሰራተኛ ማህበር 40% ድምፅ ነበረው vote ማለት ነው። ምክንያቱም ያቋቋሙት የሰራተኛ ማህበር ስለነበር ማለት ነው። እነ ቶኒ ብሌር ከመጡ በኋላ ነው ያፈረሱት ማለት ነው። በአንድ ሰው በሁለት ሰው ነው ቢባሉ ግን 40% ድምፅ ነበራቸው። አሁን bloc vote ነው። የኔ ክልል፣ የኔ ህዝብ፣ የኔ ምናምን ተብሎ የተጠናቀቀ ነው። እና ስለዚህ መሰለኝ ምርጫ ማካሄድ አንደኛ ሁለትም እንነጋገር ከተባለ የብልጽግና ፓርቲም የሚያሸንፍበት መሰረት የለውም አሁን እንደሚታየው ማለት ነው።
ለምንድን ነው መሰረት የለውም ማለት?